ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። አንድ ኩንታል የአፈር ማዳበሪያ በጥቁር ገበያ በከፍተኛ ዋጋ እየተሸጠ መሆኑ ተነገረም። በዚህም ሳቢያ የጤፍ መዝሪያ ወቅት ሊያልፍብን ነው ሲሉ አርሶ አደሮች ቅሬታቸውን አቅርበዋል። ሙሉ መረጃውን እናጋራችኋለን። ባንኮች በአስገዳጅነት እንደሚዋሃዱ ተሰማም። ለመሆኑ ባንኮች በአስገዳጅነት የሚዋሃዱበት ምክንያት ምንድን ነው? በዝርዝር የምናጋራችሁ መረጃችን ነው። አዲሱ የትራንስፖርት አስመጪዎች መስፈርት ተቃውሞ እንደገጠመው ተነገረም። በዝርዝር ከምናደርሳችሁ መረጃዎቻችን መካከል ይገኝበታል። እቃዎች ጉምሩክ ሳይገቡ በቀጥታ ከመጋዘን የመላክ አገልግሎት እንዲሰጥ የሚያደርግ መመሪያ ተዘጋጀም። ከዚህ በተጨማሪም በመመሪያው በርካታ ጉዳዮች መደንገጋቸው ተሰምቷል። የምናጋራችሁ ይሆናል። የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ማስተካከያ ተደረገም። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርበዋል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።
የኢንቨስትመንት እጥረት በሚከናወኑ ስራዎች ላይ ክፍተት መፍጠሩ ተገለጸ። በሌላ በኩል ደግሞ የውጭ ገቢ ንግድን ውጤታማ በሆነ መልኩ ለመምራት የሰለጠነ የሰው ኃይል አለመኖሩ በሚፈለገው ልክ ከሎጂስቲክ ዘርፍ ገቢ እንዳይገኝ አድርጓል ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በዚህም ደግሞ ሎጂስቲክ የዓለም አቀፍ ንግድ የሚካሄድበት እንደመሆኑ ትኩረት ሊሰጠው ይገባል ሲሉ የትራንስፖርትና ሎጂስቲክ ሚኒስትር ዴኤታው በርኦ ሐሰን ተናግረዋል። የሎጂስቲክ ዘርፍን የተሳለጠ እንዲሆን ለማስቻል በዘርፉ የሰለጠነ እና ብቁ ባለሙያ ባለመኖሩ ደግሞ ለባለሙያዎች የተግባር ስልጠና የሚሰጥበትን ሂደት አጠናክሮ ማስቀጠል ይገባል ሲሉም አክለዋል። በዘርፉ ከሰለጠነ የባለሙያ እጥረት በተጨማሪ ከግብአት መደራጀት የኢንቨስትመንት እጥረትም ሚኒስቴር መስሪያ ቤቱ ለሚያከናውነው ስራ ክፍተት እንደሚፈጥር የተናገሩ ሲሆን፣ መሰረተ ልማትና የኃይል አቅርቦትን በበቂ ሁኔታ ማሟላት አስፈላጊነትንም አስረድተዋል። በተጨማሪም የሎጂስቲክ ዘርፉን ለማሳደግ የ30 ዓመት እቅድ መያዙን ያነሱት ሚኒስትር ዴኤታው፣ በዘርፉ ላይ የሚነሱ ክፍተቶችን ለመፍታትም እየተከናወኑ የሚገኙ ፖሊሲ ማሻሻያዎችን በማጠናከር ዘርፉን ማሳደግ ተገቢ ነው ሲሉም ገልጸዋል። በዚህም ደግሞ የግል ዘርፉን ተሳትፎ ለማጠናከር የተለያዩ ድጋፎች እየተከናወኑ እንደሚገኙና የግሉ ዘርፍም ሊሳተፍባቸው የሚችሉ ከ29 በላይ ፕሮጀክቶች መለየታቸውንም ተናግረዋል። እቃዎችን ወደ ጉምሩክ መላክ ሳያስፈልግ በቀጥታ ከመጋዘን አሽጎ የመላክ አገልግሎት እንዲሰጥ የሚያደርግ መመሪያ ተዘጋጀም። በተጨማሪም ተጠቃሚዎች ለኦዲት ሲመረጡ ቅድመ መረጃ ማግኘት የሚያስችላቸው መመሪያ መዘጋጀቱን የገቢዎች ሚኒስቴር አስታውቋል። ከዓለም የጉምሩክ ድርጅት የንግድ ማሳለጥና ደህንነት ማዕቀፍ ስታንዳርድ ጋር የተጣጣመ ልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሾች ፕሮግራም በመቅረጽ ተግባራዊ ማድረግ በማስፈለጉ መመሪያውን ማዘጋጀቱ ተገልጿል። በፕሮግራሙ የተካተቱ ተጠቃሚዎችም ከሚያገኟቸው መብቶች መካከል ለኦዲት አስቀድመው መረጃ ማግኘት አንዱ መሆኑን መመሪያው ይደነግጋል። እቃዎችን ለመለየት በሚያስችል ውስን መረጃ ብቻ የጉምሩክ ስነ ስርዓት በማጠናቀቅ እቃዎችን መልቀቅ ሌላኛው የፕሮግራም ጥቅም ሲሆን፣ ለውጭ እቃዎች ደግሞ ጉምሩክ መምጣት ሳያስፈልግ በቀጥታ ከመጋዘን አሽጎ የመላክ አገልግሎት እንደሚሰጥም ተገልጿል። በተጨማሪም የምርቱ ስሪት ሀገር ማረጋገጫ የምስክር ወረቀት በራስ የማዘጋጀት መብትን እንደሚያስገኝም በመመሪያው ተካቷል። እንዲሁም የፕሮግራሙ ተጠቃሚ የሚሆኑት ደግሞ በብር፣ በወርቅና በፕላቲኒየም ደረጃ እንደሚመደቡና ጥቅሞቹም በሶስቱም ደረጃ ለተመደቡ የፕሮግራሙ ተጠቃሚዎች እንደሚሰጥም ተደንግጓል። አስመጪዎች፣ አምራቾች፣ ላኪዎች፣ የዕቃ አስተላላፊዎች፣ የጉምሩክ አስተላላፊዎች፣ የመጋዘን ባለቤቶች፣ ዕቃ አጓጓዦች፣ የጭነት አስተናጋጆችና በሌሎች የንግድ ሰንሰለት ተሳትፎ ያላቸው ሁሉም ለዚህ ፕሮጀክት ተጠቃሚነት ማመልከት እንደሚችሉም በመመሪያው ተገልጿል። የጉምሩክ ኮሚሽን ለጥቃቅን፣ ለአነስተኛና ለመካከለኛ ኢንተርፕራይዞችም በልዩ ሁኔታ በፕሮግራሙ የሚታቀፉበትን ሁኔታ እንደሚያመቻችም ተመላክቷል። በፕሮግራሙ ለመታቀፍ የሚያመለክት አስመጪ በዘርፉ 3 ዓመትና ከዛ በላይ የቆየ መሆን እንዳለበትና ላኪ ከሆነ ደግሞ 2 ዓመትና ከዛ በላይ በስራ ላይ የቆየ መሆን እንዳለበት ተደንግጓል። በተጨማሪም የጉምሩክ አስተላላፊና ዕቃ አስተላላፊ ከሆነ እንዲሁም ባለፉት 3 ዓመታት ወደ ሀገር ውስጥ ለገቡ ዕቃዎች declare ባደረጋቸው ሰነዶች ላይ ያለ ልዩነት የተከፈለው የቀረጥና የታክስ መጠን በጠቅላላ ከተከፈለው ከ85% ማነስ እንደሌለበትም በመመሪያው ተደንግጓል። የመጋዘን ባለቤት፣ የጭነት አቀናጅና የዕቃ አጓጓዥን በሚመለከት ደግሞ ለሌሎች ዘርፎች የተቀመጠው መስፈርት እንደተጠበቀ ሆኖ የቅድመ ኦዲት መስፈርቱን በማሟላቱ ማመልከቻው ተቀባይነት ካጣ ኮሚሽነሩ ደግሞ ሊያምን የቅድመ ኦዲት መስፈርቱን እንዲያልፍ ሊፈቀድ እንደሚችልም ተመላክቷል ሲል ሪፖርተር ጋዜጣ ዘግቧል። አዲሱ የትራንስፖርት አስመጪዎች መስፈርት ተቃውሞ እንደገጠመው ተሰማም። የትራንስፖርትና ሎጂስቲክስ ሚኒስቴር ለተሽከርካሪ አስመጪዎች አዳዲስ ጥብቅ መስፈርቶችን በማውጣቱ ከኢንዱስትሪው ተወካዮች ተቃውሞ ገጥሞታል ተብሏል። በተቃውሞውም ደግሞ መስፈርቶቹ ተግባራዊ ሊሆኑ የማይችሉ ሲሆኑ፣ በዚህም ደግሞ ብዙውን ጊዜ የአምራቾች ኃላፊነት የሆኑ መስፈርቶችን ከአስመጪዎች እንዲያሟሉ መጠየቁ ንግዳቸውን አደጋ ላይ ሊጥለው እንደሚችል አስመጪዎቹ ስጋታቸውን ገልጸዋል ሲል ካፒታል ጋዜጣ አስነብቧል። በዚህም ደግሞ በአዲሱ መስፈርት ላይ ዋናው አከራካሪ ጉዳይ ለተሽከርካሪዎች የተቀመጠው የባትሪ ደህንነት ማረጋገጫ ነው የተባለ ሲሆን፣ ይህም አስመጪዎች የመኪና ተሽከርካሪ ባትሪዎች ዓለም አቀፍ የደህንነት መስፈርቶችን እንዲያሟሉና እንዲያረጋግጡም ይጠይቃል። በመሆኑም የባትሪ ደህንነት ማረጋገጫ ሊሰጥ የሚችለው አምራች እንጂ አስመጪ አይደለም በማለትም ተቃውሟል ተብሏል። የመኪናና የባትሪ አምራቾች ብዙውን ጊዜ የተለያዩ አካላት እንደሆኑና አልፎ አልፎም በጋራ የሚሰሩ እንደሆነ አስረድተዋል ሲልም ዘገባው ጠቁሟል። አስመጪዎች በአብዛኛው መኪኖችን በብዛት ከሚያቀርቡ አቅራቢዎች ስለሚገዙ ሚኒስተሩ እንደሚጠይቀው በቀጥታ ከዋናው አምራች የባትሪ ደህንነት ማረጋገጫ ማግኘት ለኢትዮጵያ አስመጪዎች የማይቻል መሆኑንም ገልጸዋል። በዚህም ሚኒስተሩ ሐምሌ 16 ቀን 2017 ዓ.ም ለሁሉም አሽከርካሪ አስመጪ ድርጅቶች በሚል ባወጣው ማስታወቂያ እነዚህ አዳዲስ ደረጃዎች የተሽከርካሪ ማስመጫ ብቃት ማረጋገጫ ላይ የነበሩ የቀድሞ ችግሮችን ለመፍታት እንደተዘጋጀም አመላክቷል። ማስታወቂያው ውጤታማ ከሆኑበት ቀን ጀምሮ ሁሉም በመካሄድ ላይ ያሉና የወደፊት የተሽከርካሪ ማስመጫ ብቃት ምዘናዎችና እድሳቶች በእነዚህ አዳዲስ መስፈርቶች መሰረት እንደሚሆኑ በግልጽ አስቀምጧል። አንድ ኩንታል የአፈር ማዳበሪያ እስከ 14,000 ብር በጥቁር ገበያ እየተሸጠ መሆኑ ተነገረም። የጤፍ መዝሪያ ወቅት እንዳያልፍብን የአፈር ማዳበሪያ በኩንታል እስከ 14,000 ብር በጥቁር ገበያ እየገዛን ቢሆንም አሁን ላይ ደግሞ በዚህ ዋጋ ማግኘት አልቻልንም ሲሉ አርሶ አደሮች ቅሬታቸውን አሰምተዋል። በተጨማሪም በአማራ ክልል ከሞጣ ወደ አዴት የሚወስደው ዋና መንገድ ከሳምንት በላይ በመዘጋቱ ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ተከስቷል ሲሉ የአካባቢው ነዋሪዎች ገልጸውልኛል ሲል ቲክቫህ ኢትዮጵያ አስነብቧል። በዚህ መንገዱ ከ10 ቀናት በላይ በመዘጋቱ በተለይም ጤፍ ለመዝራት እየተዘጋጁ ያሉ አርሶ አደሮች የሚያስፈልጋቸውን የአፈር ማዳበሪያ በኩንታል እስከ 14 ሺህ ብር በጥቁር ገበያ ለመግዛት ተገደዋል ሲሉ የገረገራ ቀበሌና የአዴት ከተማ ነዋሪዎች መናገራቸውን ዘገባው ጠቁሟል። ቅሬታ አቅራቢ አርሶ አደሮቹ አክለውም ነጋዴ አንድ ኩንታል ማዳበሪያ በ14 ሺህ ብር በጥቁር ገበያ እየሸጠልን ነበር ብለው አሁን ግን ዋጋው ቢጨምርም ወቅቱ ከሚያልፍብን ለመግዛት ብንሄድም ጨርሰናል እንባላለን ብለዋል። በዚህም ደግሞ ከወቅቱ ጋር ተያይዞ ችግሩ በአርሶ አደሮች ላይ በረታ እንጂ ከመንገዱ መዘጋት ጋር ተያይዞ በአካባቢው በኢንዱስትሪ ምርቶች ላይ ከፍተኛ የዋጋ ንረት እየታየ ነው የሚሉት የአካባቢው ነዋሪዎቹ፣ በአንጻሩ ደግሞ የግብርና ምርቶችን አርሶ አደሩ ተዘዋውሮ ባለመሸጡ በርካሽ ዋጋ እንዲሸጡ አስገድዷቸዋል ማለታቸውንም ዘገባው አክሏል። ካፒታላቸውን 5 ቢሊዮን ብር ያላደረሱ ባንኮች በአስገዳጅነት እንደሚዋሃዱ ተነገረም። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸውን 5 ቢሊዮን ብር ማድረስ ያልቻሉ የግል ባንኮች በአስገዳጅነት እንዲዋሃዱ የሚያደርግ በመሆኑ እንዲዘጋጁ ሲልም አሳስቧል። ሰሞኑን በተካሄደው የኢትዮጵያ ፋይናንስ ፎረም ላይ ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃውን ይወስዳል ሲሉ የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ተናግረዋል። በዚህም የሚጠበቀውን ካፒታል እንዲያሟሉ ደግሞ እንደ አውሮፓውያኑ አቆጣጠር እስከ 2026 ድረስ ቀነ ገደብ የተቀመጠ መሆኑን ያመላከቱት ምክትል ገዢው ወደ ውህደት እንዲገቡ የሚገደዱት ባንኮች ደግሞ ማን ከማን ጋር ይዋሃዳሉ የሚለውን ውሳኔ የሚሰጠውም ከብሔራዊ ባንክ እንደሚሆንም ጠቁመዋል። በተጨማሪም ወቅታዊውን የኢትዮጵያ ባንኮች ያሉበትን ደረጃ በተመለከተ ማብራሪያ የሰጡት አቶ ሰለሞን በአሁኑ ጊዜ ኢትዮጵያ ውስጥ እየተንቀሳቀሱ ያሉ ባንኮች አጠቃላይ ያላቸው የካፒታል መጠን 456 ቢሊዮን ብር ደርሷል ብለዋል። አጠቃላይ የሀብት መጠናቸው እንዲሁ ወደ 5 ትሪሊዮን የደረሰ ሲሆን አጠቃላይ የብድር ክምችት ምጣኔያቸው ደግሞ 1.9 ትሪሊዮን ብር መድረሱን ገልጸዋል። በተጨማሪም የሁሉም ባንኮች የተቀማጭ ገንዘብ መጠን ደግሞ 3.5 ትሪሊዮን ብር ሆኖ መመዝገቡንም የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ተናግረዋል ሲል ሪፖርተር ጋዜጣ ዘግቧል። የነዳጅ ዋጋ በነበረበት ይቀጥላል ተባለም። የነሐሴ ወር የቤንዚን፣ የነጭ ናፍጣ፣ የኬሮሲንና የአውሮፕላን ነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት ይቀጥላል ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስተሩ ከዛሬ ማለትም ሐምሌ 20 ቀን 2017 ዓ.ም ምሽት 12 ሰዓት ጀምሮ ተግባራዊ የሚደረግ የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ማስተካከያን ይፋ አድርጓል። በዚህም መሰረት የቤንዚን፣ የነጭ ናፍጣ፣ የኬሮሲንና የአውሮፕላን ነዳጅ ምርቶች የመሸጫ ዋጋ በነበረበት ይቀጥላል ብሏል። በሌላ በኩል ቀላል ጥቁር ናፍጣ በሊትር 127 ብር ከ22 ሳንቲም እንዲሁም ከባድ ጥቁር ናፍጣ ደግሞ በሊትር 124 ብር ከ55 ሳንቲም ብር እንዲሸጥ መወሰኑን የሚኒስተሩ የኮሚኒኬሽን ጉዳዮች ዳይሬክተር ወንድሙ ፍላቴ ተናግረዋል። የነዳጅ ማደያዎችና ኩባንያዎችም በነዳጅ ውጤቶች ግብይት በአዋጁና በአሰራር መመሪያው መሰረት ውሳኔውን ተግባራዊ እንዲያደርጉም አሳስቧል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ቻይና የዓለም የሰው ሰራሽ አስተውሎት ትብብር ድርጅት እንዲመሰረት ሀሳብ አቀረበች። ሀገሪቱ ይህን ሀሳብ ያቀረበችው በሻንጋይ መካሄድ በጀመረው ዓለም አቀፉ የሰው ሰራሽ አስተውሎት ጉባኤ ላይ ሲሆን፣ ሰው ሰራሽ አስተውሎት ለእድገት ጉልህ ሚና ቢጫወትም የዓለም ሀገራት ግን በትብብር መስራት ይጠበቅባቸዋል ሲሉ የቻይና ጠቅላይ ሚኒስተር ሊ ቺያንግ ተናግረዋል። ጠቅላይ ሚኒስተር ሊ አክለውም እያደገ ባለው የቴክኖሎጂ ዘርፍ ውስጥ የችሎታ መለዋወጥ ላይ ማዕቀቦች መኖራቸውና እንደ የቺፕስ እጥረት ያሉ ችግሮች መኖራቸውን አንስተው የዓለም ሀገራት ሁሉ በትብብር መስራት አለባቸው ብለዋል። ቻይና የሰው ሰራሽ አስተውሎት ግኝቶች ሁሉም ሀገራትና ኩባንያዎች እኩል የመጠቀም መብት እንዲኖራቸው ትፈልጋለች ብለው በዘርፉ የብቻ ውድድር መሆን የለበትም ሲሉም አሳስበዋል። በዚህም ቤጂንግ ልምዷንና ምርቷን ለሌሎች ሀገራት በተለይም ለታዳጊ ወይንም ዝቅተኛ ገቢ ያላቸውን ሀገራት ለማጋራት ፈቃደኛ መሆኗንም ጠቅላይ ሚኒስትሩ ገልጸዋል። ቻይና በ2030 በሰው ሰራሽ አስተውሎት ዘርፍ ግንባር ቀደም ሀገር ለመሆን አቅዳ እየሰራች ስትገኝ፣ በ2030 ሰው ሰራሽ አስተውሎት የቻይና ኢኮኖሚ ላይ 600 ቢሊዮን ዶላር በየዓመቱ እንደሚጨምርም ይጠበቃል። በቻይና የግል ድርጅቶች ብቻ በ generative AI ዘርፍ በ2025 ያደረጉት ኢንቨስትመንት 3.15 ቢሊዮን ዶላር ሲደርስ፣ በዘርፉ ያሰበችውን እቅድ ለማሳካት ደግሞ ጉልህ ሚና እንደሚጫወት ታምኗል ሲል ሮይተርስ ዘግቧል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርበዋል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።